በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 23 ለሐምሌ በዛቲ ዕለት ኮነት ሰማዕተ ቅድስት መሪና። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 23 በዝች ቀን ቅድስት መሪና ሰማዕት ሆነች። የዝችም ቅድስት የአባቷ ስም ዳኪዎስ ነበር። እርሱም በአንጾኪያ ሀገር ለጣዖታት ካህናት አለቃ ነበር። ያን ጊዜም ንጉሱም ከሃዲው ዳኪዎስ ነበር። 5 ዓመትም በሆናት ጊዜ እናቷ ሞተች። አባቷም ከከተማ ውጭ ለምትኖር ሞግዚት ሰጣት። እርሷም ክርስቲያናዊት ነበረች። ክርስቶስ የሆነ የሃይማኖት ትምህርትን ሁሉ አስተማረቻት። 15 ዓመትም በሆናት ጊዜ አባቷ ሞተ። ከዚህም በኋላ ሰዎች የሰማዕታትን ተጋድሏቸውንና መከራቸውን ሲናገሩ ሰምታ የጌታ ክርስቶስ ፍቅር በልቧ አደረ። በሰማዕትነት መሞትንም ፈልጋ ሄደች። በዚያንም ጊዜ ከሃዲ መኮንን ወደዚያች አገር ደረሰ። እርሷንም አይቶ ወደ እርሱ አስመጣትና ከወዴት ነሽ አላት። ክብር ይግባውና ከጌታ ኢየሱስ ሰዎች ወገን ነኝ፣ ስሜም መሪና ነው አለችው። ደም ግባቷንና ላይዋንም አይቶ መታገስ ተሳነው። እሺ ትለው ዘንድ በብዙ ነገር አባበላት። እርሷ ግን ረገመችው፣ የረከሱ አማልክቶቹንም ረገመች። ያን ጊዜም በብረት ዘንጎች ይደበድቧት ዘንድ ደሟ እንደ ውኃ እስኪፈስ ሕዋሳቷ ይቆራርጡ ዘንድ አዘዘ። ያን ጊዜም ወደ ጌታ እግዚአብሔር ጸለየች። የመላእክት አለቃ ቅዱስ ሚካኤልም መጥቶ አዳናት። ሁለተኛም ወደ ወህኒ ቤት ያስገቧት ዘንድ አዘዘ። ጌታችንም ወደ ሰማይ አውጥቶ የቅዱሳን ሰማዕታትንና የጻድቃን ማደሪያቸው ማደሪያዎች አሳይቶ ወደ ቦታዋ መለሳት። በማግስቱም ስጋዋን በመጋዝ እንዲሰነጥቁ ጎኖቿንም እንዲሰነጣጥቁና በእስር ቤት እንዲጥሏት አዘዘ። ያን ጊዜም የመላእክት አለቃ ቅዱስ ሚካኤል መጥቶ አዳናት። በወህኒ ቤቱ ውስጥም ቁማ ስትጸልይ እጅግ የሚያስፈራ ታላቅ ዘንዶ ወደ እርሷ መጣ። ባየችውም ጊዜ ደነገጠች፣ ሰውነቷ ሁሉ ተንቀጠቀጠ፣ መናገርም ተሳናት። ያን ጊዜም እጆቿ በመስቀል ምልክት አምሳል እንደተዘረጉ በልቧም ስትጸልይ ወደ እርሷ ቀርቦ ዋጣት። ያን ጊዜም ሆዱ ተሰንጥቆ ያለ ጉዳት ወጣች፣ እግዚአብሔርንም አመሰገነችው። ሁለተኛም በጥቁር ሰው አምሳል ሰይጣንን አየችው። እጆቹም በጉልበቶቹ ላይ ተጨብጠው ነበር። ፊቷንም በመስቀል ምልክት አማትባ በራሱ ጠጉር ይዛ ደበደበችው፣ በእግሮቿም ረገጠችው። ያን ጊዜም ክብር ይግባውና የጌታ ክርስቶስ ዕፀ መስቀል ተገለጠላት። በላዩም ነጭ ርግብ ተቀምጣ እንዲህ ብላ አነጋገረቻት። መሪና ሆይ የመንፈስ ቅዱስን የጸጋ አረቦን ተቀብለሻልን? ደስ ይበለሽ። በማግስቱም መኮንኑ ልብሷን አራቁተው ዘቅዝቀው ሰቅለው እንዲያቃጥሏት ደግሞም ከውሃ ካፈሉበት ጋን ውስጥ እንዲጨምሯት አዘዘ። በውስጡም ሁና ስትጸልይ ከሰማይ ርግብ መጣ። በአፉም ውስጥ የወርቅ አክሊል ነበር። ማሰሪያዋንም ፈትቶ በአብ በወልድ በመንፈስ ቅዱስ ሦስት ጊዜ አጠመቃት። እግዚአብሔርንም እያመሰገነች ከውሃ ውስጥ ወጣች። መኮንኑም እንደዳነች ባየ ጊዜ ራሷን በሰይፍ ይቆርጡ ዘንድ አዘዘ። ወደ ሰማዕትነቱ ቦታም ባደረሰች ጊዜ ነፍሷን በፍቅር ይቀበል ዘንድ ወደ ጌታችን ጸለየች። ክብር ይግባውና ጌታችንም ተገለጠላት። ስሟን ለሚጠራ መታሰቢያዋንም ለሚያደርግ ገድሏንም ለሚጽፍ ወይም ለሚያነበውና ለሚሰማው ኃጢአቱን እንዲያስተሰርይለት ለእርሷም ርሱን እንዲሰጣት ቃል ኪዳን ሰጣት። ከዚህም በኋላ ራሷን በሰይፍ ቆረጡ። ከእርሷም ብዙ ታምር ተገለጠ። ዕውራን አይተዋልና፣ አንካሶች በትክክል ሂደዋልና፣ ደንቆሮችም ሰምተዋልና፣ ዲዳዎችም ተናግረዋልና፣ ቁጥር የሌላቸው ብዙ ሰዎችም ክብር ይግባውና በጌታችን ኢየሱስ ክርስቶስ አመኑ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅድስት መሪና ጸሎት ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለመሪና ገባሬተ ኃይል ወመንክር ለሌጼው ስማ ውስተ ገጸ ኩሉ ብሔር ኃይለ ሰማያት ነሲአ እንዘይእቲ እምድር እስከ ፈጸመት ጸሎታ ለሰይጣን ህሱር ከማሳይን ኬደቶ በእግር። በዝችም ቀን ከቀጶዶቅያ ሀገር ለንጊኖስ ሰማዕት ሆነ። ይህም ቅዱስ ከጲላጦስ ጭፍሮች ውስጥ ነበር። ጌታችን ኢየሱስ ክርስቶስ ስለ ዓለም ድህነት መከራ እንዲቀበል የፈቀደበት ሰዓት በደረሰ ጊዜ በእርሱ ላይ የጻፈ የፈጸሙትን።
በእርሱ ላይ የፈለጉትን ያደርጉ ዘንድ ለአመፀኞች ፈቅዶላቸው ነበር። ይህም ለንጊኖስ ጌታን ይሰቅሉት ዘንድ ጲላጦስ ካዘዛቸው ወታደሮች ውስጥ ነበር። በመስቀል ላይ ከሞተ በኋላ ጌታችንን የቀኝ ጎኑን ወጋው፣ ከጎኑም ደምና ውሃ ፈሰሰ። ይህንንም አይቶ እጅግ አደነቀ። ከዚህም በፊት ፀሐይ እንደጨለመ፣ ጨረቃ ደም እንደሆነ፣ አለቱም እንደተሰነጠቀ፣ ሙታንም እንደተነሱ አይቶ ነበር። ጌታችንም በተነሳ ጊዜ ስለ ትንሣኤው የሆነውን ሰምቶ ይህን ምስጢር ይገልጽለት ዘንድ ወደ እግዚአብሔር ጸለየ። ሐዋርያው ጴጥሮስንም ላከለት። እርሱም ነቢያት ስለ ጌታችን ስለ መከራው፣ ስለ መስቀሉ፣ ስለ መሞቱ፣ ስለ መነሳቱ፣ ስለ ዕርገቱም ትንቢት እንደተናገሩ ነገረው። እርሱም ከቅድስት ድንግል በሥጋ ተወልዶ ዓለምን ለማዳን የመጣ የሕያው እግዚአብሔር ልጅ ክርስቶስ እንደሆነ አስረዳው። ያን ጊዜም በቅዱስ ጴጥሮስ ቃል አመነ። የምድራዊ ንጉሥ አገልግሎትንም ትቶ ወደ ቀጶዶቅያ ሂደ። በውስጧም ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም እንደ ሐዋርያት ሰበከ። አይሁድም በጠላትነት ተነሱበት፣ በመሳፍንትም ዘንድ ከሰሱት፣ በላዩም የሐሰት ምስክር አስነሱበት። ስለዚህም ራሱን በሰይፍ አስቆረጡት። የሰማዕትነትንም አክሊል በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን ለዘላለሙ አሜን። ሰላም ለለንጊኖስ ዘሂሮታ አምላክ ቀጸበቶ ለጴጥሮስ ረድ ከመ ይትወከፍ ትምህርቶ ከመ ኢየሐስብ ቦቱ ዘኩናተ እዱ ርግዘቶ ባጣዊሁ ለዘይፈቀደ ሞቶ ምረቶ ሴብ ዋዲ ትዕግስቶ። በዝችም ቀን የአብጥሎሞስ መታሰቢያው ነው። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያን ዘመን በሀገር ሁሉ ላይ ስልጣን ያለው ዱዲያኖስ የተባለ እጅግ ብርቱ የሆነ የፋርስ ንጉሥ ነበር። በአራቱ ነገስታት ላይ ስልጣን የነበረው የምድር ነገስታት ሁሉ ከስልጣኑ በታች ነበሩ። ነገር ግን ፈጣሪውን የካደ እንደ ናቡከደነጾር ልቡ የደነደነ ነበር። ከዕለታትም በአንደኛው ቀን ቅዱስ ጊዮርጊስ ለንጉሥ ከሱም ጋር ላሉት እጅ መንሻ ይዞ ከአገልጋዮቹ ጋር በመርከብ ተጭኖ ከነገስታቱ ጋር ለመገናኘት ተነስቶ ሄደ። ቅዱስ ጊዮርጊስም ወደ ንጉሡ ከተማ በደረሰ ጊዜ ነገስታቱ ጣዖታቱን ሲያመልኩ በፍጹም ትጋትም ዕጣን ሲያሳርጉላቸው ክርስቲያኖችን ሁሉ ሲያሳድዷቸው አየ። በዚህም ጊዜ ቅዱሱ ሰማዕት የሰማይና የምድር ፈጣሪ ክርስቶስን የሚያመልኩበትን ሀገሬን ትቼ ለምን መጣው በማለት አዘነ። ጌታ ኢየሱስ ክርስቶስም የቅዱስ ጊዮርጊስን ሐዘኑን ተመልክቶ ለሰማዕታት የተሰጠውን ተስፋ የመንፈስ ቅዱስን እውቀት በልቦናው መላለት። ለሰማዕታት ያቀዳጇቸውን አክሊል የተዘጋጀላቸውንም ልዩ ልዩ ክብር ገለጸለት። ይህንንም በተረዳ ጊዜ የአምላክ ፍቅር በልቦናው ነደደች። ከእንግዲህስ ወዲህ በዚህ ዓለም እስካለው ድረስ ወደ ሀገሬ ወደ እናቴም አልመለስም፣ ስለ ጌታዬ ኢየሱስ ክርስቶስ ከእሷ ተለይቻለሁና ለዘላለም የምትኖረውን ጌታዬ ኢየሱስ ክርስቶስን የሚሰጠኝን ሕይወት ተስፋ አደርጋለሁ እንጂ ስለ ቅዱሱ ስሙም እሞት ዘንድ እርሱ በቸርነቱ ያጸናኛል አለ። በዚህም ጊዜ በቅዱስ ጊዮርጊስ ላይ ኃይለ መንፈስ ቅዱስ አደረበትና በፍጥነት ሂዶ በአላውያን ነገሥታት ፊት ቆሞ እኔ ክርስቲያን ወገን ነኝ፣ እምነቴም በጌታችን በኢየሱስ ክርስቶስ ነው ሲል አሰምቶ ተናገረ። እነሱም በልዩ ልዩ ስቃይ እያሰቃዩት እስከ 7 ዓመት ቆዩ። በዚያም ጊዜ ከሃዲው ንጉሥ ዱዲያኖስ ከከተማ ውጭ አውጥተው ልብሱን ገፈው ሽርጥ አስታጥቀው በእንጨት ላይ እንዲሰቅሉትና ዳግመኛ የዘንባባ እሾህ የመሳሰሉ 70 የብረት ችንካሮች ሰርተው ቅዱሱን በዚያ ችንካሮች እንዲቸነክሩት አጥንቱም እስኪታይ ድረስ እንዲቀጠቅጡትና ስቃይ እንዲያበዙበት አዘዘ። ቅዱሱ ተጋዳይ ግን ይህንን ሁሉ ጽኑ ስቃይ በእግዚአብሔር ኃይል ታገሰ። ይልቁንም ፈጣሪ ኢየሱስ ክርስቶስ በመስቀል እንደተሰቀለ እንዴት አላስብም፣ ይሄ የሥጋ መከራ ኃላፊ ጠፊ ነውና ሲል አሰምቶ ተናገረ። ከዚያም ንጉሥ ዱዲያኖስ ቅዱስ ጊዮርጊስን በተሰቀለበት ያወርዱት ዘንድ አዘዘና አማካሪው ሰይጣን እንደመከረ በውስጡ ረዣዥም ችንካሮች ያሉበት የብረት ጫማ አሰርቶለት ቅዱስ ጊዮርጊስን አጫሙት። በችንካሮችም እግሩን ከጫማው ጋር ቸነከሩት። ችንካሮቹም ደሙ እንደ ውሃ በምድር ላይ እስኪፈስ ድረስ እግሩን ዘልቀው ስሩን በጣጠሱት መሄድን በተሳነው ጊዜ አጎንብሶ መሄድ ጀመረ። ከሃዲው ንጉሥም የቅዱሱን ሰማዕት ትዕግስቱንና ልቡ እንደ አድማስ ድንጋይ ጸና መሆኑን በተመለከተ ጊዜ ወደ ፈላ የብረት ጋን እንዲጨምሩትና አንጎሉን በአፍንጫውና በአፉ እስኪፈስ ራሱን በመዶሻ እንዲቀጠቅጡ ታዘዘ። እነሱም እንደ ትእዛዙ ባደረጉበት ጊዜ ሰውነቱ ሁሉ በደም ተጥለቀለቀ። እርሱ ግን ወደ ሰማይ ዓይኖቹን አቅንቶ ጌታዬና ፈጣሪ ኢየሱስ ክርስቶስ ሆይ ሰውነቴን አትጣላት፣ ይህን ጎስቋላና ከሃዲ ዱዲያኖስንና ከእሱም ጋር ያሉ 70 ነገሥታትን በአንተ ስም ድል እስክነሳቸው ድረስ ለሞት አሳልፈህ አትስጠኝ፣ በአንተ ስም ልሞት መጥቻለሁና እያለ ይጸልይ ነበር። ያን ጊዜም ጊዮርጊስ ሆይ እኔ ከአንተ ጋር ነኝና ጽና፣ በርታ የሚል ቃል ከሰማይ መጣ። ከዚያም እግዚአብሔር የመላእክት አለቃ ቅዱስ ሚካኤልን ላከለትና የሚያስጨንቀውን መከራ ሁሉ ከጻድቁና ከቅዱሱ ሰማዕት ጊዮርጊስ አርቆ አዳነው። በሰውነቱም ላይ አንዳችም የቁስል ምልክትና የደም ነጠብጣብ ሳይኖር ፍጹም ጤነኛ ሆኖ ተገኘ። ለእሱ ክብር ምስጋና ይሁንና ይህን በአገልጋዩ በቅዱስ ጊዮርጊስ ላይ ጌታ ኢየሱስ ክርስቶስ ያደረገው ድንቅ ተአምር የተመለከቱ ሁሉ አድንቀው በቅዱስ ጊዮርጊስ አምላክ አመኑ። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን ለዘላለሙ አሜን።